4. እግዚአብሔር ጊዜያትን ሁሉ በእኩልና በግልጽ ይመለከታቸዋል። ለአንተ 1000 ዓመት እንደ አንድ ቀን ነው፣ አልፎ እንደሄደው እንደ ትናንት ነው፣ በሌሊትም እንደ አንድ ሰዓት ጥበቃ ነው። መዝሙር 90 ቁጥር 4 አዲሱ ትርጉም። እኛ ከሳምንታት በፊት ወይ ከወራት በፊት አለዚያም ከዓመታት በፊት የተፈጸሙ ሁኔታዎችን በቅጡ ለማስታወስ ይቸግረናል። በቅርብ ጊዜ ውስጥ የተፈጸሙ ሁኔታዎችን በተቻለ ግልጽነት ብናስታውሳቸውም የትውስታችን መጠን ጊዜ ባለፈ ቁጥር እየደበዘዘ መሄዱ የማይቀር ነው። እግዚአብሔር ግን ሺህ ዓመታትን የሚመለከተው እንደ ዛሬ ነው። እኛ የዛሬን ነገር በግልጽ እንደምናስታውሰው መጠንና ከዚያም በላይ እርሱ የዛሬ ሺህ ዓመቱን ታሪክ እንዲሁ በግልጽና ከዛሬው ሁኔታ እኩል በዝርዝር ያውቀዋል። ስለዚህም በዘመናት ውስጥ ያለፈውን ታሪክ ሁሉ እርሱ በግልጽ በዝርዝርና በእኩል ደረጃ ያውቀዋል። እግዚአብሔር ዘላለማዊ ጌታና በታሪክም ላይ ልዑል ነው። ስለዚህም በማንኛውም ዘመን ተብዬ ውስጥ በሚፈጸመው ማንኛውም የሰው ልጅ ታሪክ ውስጥ ጣልቃ መግባት አምላካዊ መብቱ ነው። ለዚህ የፍጥረቱን ፈቃድ አይጠይቅም። በአጠቃላይ እርሱ ጊዜን የሚያውቅበት ሁኔታና የእኛ የጊዜ መረዳት ፈጽሞ የተራራቁ ናቸው። እርሱ በማንነቱ ጊዜ የለሽ ነው። 5. እግዚአብሔር ክስተቶችን በጊዜያቸው ያያል። በጊዜ ገደብ ሥራውን ይሠራል። እስካሁን የተገለጸው የእግዚአብሔርና የጊዜ ንጽጽሮች እግዚአብሔርን ከጊዜ ጋር ምንም አይነት ግንኙነት የሌለው አድርጎ የከረረ ስህተት ውስጥ እንዳይከተን አንጻራዊ ማብራሪያዎች መመልከት ይጠቅመናል። እግዚአብሔር ዘላለማዊ አምላክ ነው ስንል የሰውን የጊዜ ዕውቀት ጠብቆ ጊዜው የሚጠይቀውን ነገር አያደርግም ማለት አይደለም። ሐዋርያው ጳውሎስ ይህንን ሁኔታ ሲናገር ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ፣ እንደ ልጆች እንሆን ዘንድ ከሕግ በታች ያሉትን ይዋጅ ዘንድ። ገላትያ ምዕራፍ 4 ከቁጥር 4 እስከ 5። እግዚአብሔር በፍጥረቱ ውስጥ ሁኔታዎች በጊዜያቸው እንዴት እንደሆኑና መቼ እንደሚፈጸሙ በግልጽ አውቋቸዋል። እርሱ የጊዜን ሂደት ደረጃ በደረጃ ያያል። በፍጥረቱ ውስጥም የተለያዩ ሁነቶች ወይም events ይከታተላል። እናም በትክክለኛው ጊዜ አስፈላጊውን ጣልቃ ገብነት ያደርጋል። በዚሁ መሠረት የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ልጁን ወደዚህ ኃጢአተኛ ዓለም ላከ። ቅዱስ መጽሐፍት በግልጽ እንደሚያስረዱን እግዚአብሔር በተለያዩ ጊዜያቶች የተለያዩ ድርጊቶችን ያደርጋል። ለምሳሌ ሐዋርያው ጳውሎስ ለግሪክ አቴና ፈላስፋዎች እንዲህ ብሎ ያስረዳል። እንግዲህ እግዚአብሔርን ያለማወቅን ወራት አሳልፎ አሁን በየቦታቸው ንስሐ ይገቡ ዘንድ ሰውን ሁሉ ያዛል፣ ቀን ቀጥሯልና። በዚያም ቀን ባዘጋጀው ሰው እጅ በዓለሙ ላይ በጽድቅ ሊፈርድ አለ። ሐዋርያት ሥራ ምዕራፍ 17 ከቁጥር 30 እስከ 31። ይህ አገላለጽ እግዚአብሔር ቀደም ብሎ የሠራበትንና ያደረገበትን መንገድ፣ አሁን የሚያደርግበትን መንገድና ወደፊት ደግሞ በጊዜ ውስጥ ሊያደርግ ስለሚችለው ነገር ያብራራል። በእርግጥ በብሉይ ኪዳን ተደጋጋሚ አጽንዖት የተሰጠበት የእግዚአብሔር የወደፊትን ታሪክ ዕውቀት ስንመለከት እግዚአብሔር ወደፊት ሊያደርግ ያለውን ድርጊት ቀደም ባሉ ጊዜያት በነቢያት በኩል አስቀድሞ ይናገርና ያንን የተነገረ ድርጊት በኋላ በተወሰነው የጊዜ ገደብ ውስጥ ያከናውናል። እንግዲህ በጠቅላላው ስንመለከት መጽሐፍ ቅዱስ ሙሉውን ከዘፍጥረት እስከ ራእይ ድረስ እግዚአብሔር ለሕዝቡ መዳን በተለያዩ ጊዜያቶች ያደረጋቸውን ድርጊቶችን የዘገበበት መጽሐፍ እንደሆነ እንረዳለን። ባጭሩ ጊዜያትንና ሰዓታትን የፈጠረ፣ እርሱ ስለሆነ ጊዜንና ሰዓትን ለራሱ ዓላማ ሊሰለጥንባቸው ባለመብት እርሱ ነው። ጊዜን ለክብሩ መገለጫ ይጠቀምበታል። የእግዚአብሔር ዘላለማዊነት በአባቶች በነቢያትና በሐዋርያት መጻሕፍት እንደ ሰንሰለት የተተረከለት የእግዚአብሔር ባሕርይ ነው። ካልተጀመረ የኃላፊ ጊዜ እስከማያልቅ የወደፊት ጊዜ ድረስ አጽናፍ በማይገታው መለኪያ ነበር፣ አለ፣ ይኖራልም። በቅዱሳት መጻሕፍት ላይ ጊዜን አስመልክቶ የሚጠቀሱ ሐሳቦችና ሐረጎች ሁሉ እርሱን የሚመለከቱ ሳይሆን ፍጥረቱንና የሰው ልጆችን የሚመለከቱ ናቸው። እርሱ እስከ ዓለም ፍጻሜ ድረስ ያሉትን የሰው ነገዎች በሙሉ ትናንትናና ዛሬ ኖሯቸዋል። እኛ ጊዜን የምንለካው ወቅቶች ሲፈራረቁና ሲመሽ ሲነጋ ነው። በእርሱ ዘንድ ግን ሁልጊዜ የነጋ ነው። የእኛ የጊዜ ግንዛቤ በፊት፣ በኋላ የሚሉ ቃላቶች አሉት። በእርሱ ዘንድ ግን ሁልጊዜ አሁን ነው። እኛ ፀሐይን ለማየት ቀንን እንጠብቃለን። እርሱ ግን የሌሊትን የሰማይ ሰራዊትና የቀኒቱንም ፀሐይ በአንድ ጊዜ በእኩል ደረጃ ያያቸዋል። እርሱ ረፍዶበት ዘግይቶ ተጣድፎ ቀድሞ ደርሶ አያውቅም። እነዚህ ቃላቶች ሁሉ የእኛ የጊዜ እስረኞቹ ቃላቶች ናቸው። በዚህ የጊዜ ገደብና የሰዓት ሩጫ ባስደነገጠው የጥድፊያ ዓለም ውስጥ የምንኖር አማኞች ነን። ምንም እንኳን ጅማሬ ያለን የሰው ልጆች ብንሆንም በውስጣችን ዘላለማዊነት የተፈጠረብን በመሆናችን ለሕይወት የምንሰጠው ፋይዳ ከዘላለም ጋር በጽኑ ለተቆራኙ ጉዳዮች ሊሆን ይገባል። የእግዚአብሔርን ዘላለማዊነትና የሰውን ምውትነት ስናስተያይ በክርስቶስ ማመን ብቸኛ ምርጫ ሆኖ እናገኘዋለን። ምክንያቱም ክርስቶስ ማለት የዘላለም ሕይወት ማለት ነውና። በዚህ መጠነኛ የጽሑፍ ገለጻ ስር የመለኮትን ጠባይ ዘርዝሮ ለማስረዳት ለብቻው የሆነና አንድ መጽሐፍ ጠያቂ መሆኑ የሚታወቅ ነው። ስለሆነም ምንም እንኳን በ3:1 ላይ የማይወረሱ የእግዚአብሔር ጠባያት የሚለው በጥልቀትና በዝርዝር ባይገለጥም ለቅኝት ወይም ሰርቬይ ጥናት በቂ መሆኑ ስለሚታመን እግዚአብሔር ቢያንስ እስካሁን በተጠቀሱት ጠባያቱ ከሰው ልጆች ፈጽሞ የተለየ መሆኑን በማሰብ በተቃራኒው ደግሞ እግዚአብሔርና የሰው ልጆች ሊመሳሰሉ የሚችሉባቸውን ጠባያት በሚቀጥሉት ማብራሪያዎች ለማየት እንሞክራለን። 3.2 የሚወረሱ የእግዚአብሔር ጠባያት። በዚህ ርዕስ ስር ልንመልስ የምንሞክረው ጥያቄ እግዚአብሔር በሕልውናው፣ በሕሊናውና በግብረ ገባዊ ጠባይ ከእኛ ጋር ያለው ምስስል እንዴትና ምን አይነት ነው የሚለውን ነው። በዚህ ጽሑፍ የሚሰጠው መግለጫ ፍጹማዊ ነው። ስለዚህ ማንም ሂስ ሊሰጥበት አይገባም ለማለት አይቻልም። ምክንያቱም አብዛኛውን ጊዜ በመጽሐፍ ቅዱስ ተማሪዎች ዘንድ በሚወረሱ የእግዚአብሔር ጠባያትና በማይወረሱ የእግዚአብሔር ጠባያት ላይ ትንሽ ክርክር መኖሩ የሚታመን ነውና። ሀ የእግዚአብሔርን ነባሪነት ወይም being የሚያስረዱ ጠባያት፣ መንፈስ ወይም መንፈሳዊነት። ብዙ ሰዎች እግዚአብሔር የተሰራበት ነገር ምን ይሆን የሚል የዘወትር የልብ ጥያቄ አላቸው። እንደኛ ሥጋና ደም ያለው ነውን ይላሉ። በእርግጥ እንዲህ አይደለም። ታዲያ ምን ይሆን የሕልውናው መገኛ? እንዲያው ለነገሩስ እግዚአብሔር ከቁስ አካል የተሠራ ይሆንን? ወይስ ጥርት ያለ ኃይል ብቻ ነው? ወይስ እንዲያው ያለ ሐሳብ ብቻ ነው? እኚህ ጥያቄዎች በአማኝም ሆነ በኢአማናውያን ዘንድ በግልጽና በስውር የሚጠየቁ አይቀሬ ጥያቄዎች ናቸው። የቅዱሳት መጻሕፍት መልስ ግን ከእነዚህ ከተጠቀሱት የእግዚአብሔር ማንነቱን የመላምት ጥያቄዎች ከአንዱም ጋር አይስማማም። ይልቁንም ቅዱሳት መጻሕፍት እግዚአብሔር መንፈስ ነው ብለው ይናገራሉ። ዮሐንስ 4 ቁጥር 24። ይህንን ቃል የተናገረው ጌታ ኢየሱስ ክርስቶስ ነው። የተናገረውም አንዲት ሳምራዊት ሴት እግዚአብሔርን በቦታ ወስና ማምለክ እንደምትችል በተከራከረችው ጊዜ ነው። እግዚአብሔርን በቁመት መጠን ወይም በወርድና በስፋት ልናስበው አይገባንም፣ አንችልምም። እግዚአብሔር መንፈስ ነው፣ በስፍራዎች ሁሉ ይገኛል ብለን ስናስብ ከማይለካ ትልቅነቱ የተነሳ በአንድ ስፍራ ክፋይ ማንነቱ፣ በሌላ ስፍራ ደግሞ ሌላ ክፋይ ማንነቱ ይገኛል ማለታችን ሳይሆን እግዚአብሔር በሁለንተናው በሁሉም ስፍራ ይገኛል ማለታችን ነው። ከመንፈስህ ወዴት እሄዳለሁ? ከፊትህ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ ነህ፣ ወደ ምድር ብወርድ በዚያ አለህ። እንደ ንስር የንጋትን ክንፍ ብወስድ፣ እስከ ባሕር መጨረሻ ብበር፣ ቀኝህም ትይዘኛለች። መዝሙር 139 ከቁጥር 7 እስከ 10። ደግሞም በሌላ አንጻር እግዚአብሔር መንፈስ ነው ስንል ከመንፈስነቱ የተነሳ ፍጹም ሊጨበጥ የማይቻል ኢምንት ነው ማለታችን አይደለም። ምክንያቱም በአጥናፈ ዓለሙ እርሱን መክበብ ወይም መያዝ የሚችል ቦታ የለም። መጽሐፉም ሲናገር በውኑ እግዚአብሔር ከሰው ጋር በምድር ላይ ይኖራልን? እነሆ ሰማይ ከሰማያትም በላይ ያለው ሰማይ ይይዘው ዘንድ አይችልም ይላል። አንደኛ ነገሥት ምዕራፍ 8 ቁጥር 27። ስለዚህ የእግዚአብሔር ኑባሬ ወይም being በቀጥታ ከቦታ ጋር ተያይዞ ሊታሰብ አይችልም። እርሱ መንፈስ ነውና ቦታ አይወስነውም። እግዚአብሔር ከእንዲህ አይነት ማንነቱና ከሌሎች ልዩ ከሚያደርጉት ጠባዮች የተነሳ የሚያመልከው ሕዝብ በፍጹም በምንም አይነት ሁኔታና ምክንያት ከሌሎች አማልክት ተብዬዎች ጋር እንዲያመሳስሉት ያላሰለሰ ትእዛዝ አስተላልፏል። ዘጸአት ምዕራፍ 20 ከቁጥር 4 እስከ 6። እንግዲህ የእግዚአብሔር የመንፈስነት ጠባይ ከሚወረሱ ጠባያት ውስጥ ከተመደበ በዘመናችን ቤተ ክርስቲያንን ከሚያስጨንቅ ሰው መንፈስ ነው ከሚለው ትምህርት ጋር መዛመዱ አይደለም ወይ የሚል ጥያቄ ሊነሳ ይችል ይሆናል። ሆኖም ግን እስካሁን የተሰጠው እግዚአብሔር መንፈስ ነው የሚለው ትርጓሜ ከፍጥረቱ ማንም ሊጋራው በማይችለው መልኩ መንፈስ ነው የሚል ሐሳብ ነው። ይህም ከእኛ ቁሳዊ ህላዊነት እጅግ በመጠቀና በላቀ ሁኔታ ሊታይ የሚገባ ነው። በአጭሩ እግዚአብሔር መንፈስ ነው ስንል እግዚአብሔር እንደ ሰው ከቁስ አካል ባልተሠራ ሕልውናው ወርድና ስፋት ሳይኖረው በእኛ አካላዊ ስሜቶች ሊደረስበት በማይችል ሁኔታ ከሌሎችም ምንም አይነት ህልዋን በልጦና ልቆ ያለ ማለታችን ነው። እንግዲህ ይህ የእግዚአብሔር ጠባይ ለተወሰነ ዓላማ ከእርሱ በተለየ ሁኔታና ባነሰ ደረጃ ለሰው ተሰጥቷል። ይህም ማለት እግዚአብሔር ከላይ በተጠቀሰው ትርጉምና ማብራሪያ መሠረት መንፈስ ሲሆን ሰው ደግሞ ቁሳዊ የሆነ መንፈሳዊ ፍጡር ነው። እግዚአብሔር እርሱን የምናመልክበት መንፈስ ሰጥቶናል። እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና በመንፈስ ሊሰግዱለት ያስፈልጋቸዋል። ዮሐንስ ምዕራፍ 4 ቁጥር 24። ከዚህም ሌላ ለአምልኮ የተሰጠን መንፈስ እንዳለ በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 14፣ በፊልጵስዩስ ምዕራፍ 3 ቁጥር 3 ላይ ተጠቅሷል። በዚህም መንፈስ ከጌታ ጋር እንተባበራለን። ከጌታ ጋር የሚተባበር ግን አንድ መንፈስ ነው። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 17። የእግዚአብሔር መንፈስ የእግዚአብሔር ልጆች መሆናችንን የሚመሰክርልን በዚያው መንፈስ ነው። ሮሜ 8 ቁጥር 16። ከሞተ ዓለም ባሻገር ወዳለው ወደ ጌታ መገኛም የምንሄደው በዚሁ መንፈስ ነው። ሉቃስ ምዕራፍ 23 ቁጥር 46፣ መክብብ ምዕራፍ 12 ቁጥር 7፣ ዕብራውያን ምዕራፍ 12 ቁጥር 23፣ ፊልጵስዩስ ምዕራፍ 1 ከቁጥር 23 እስከ 24። ነገር ግን ይህ የመንፈሳዊነት ዕድል የሰው ልጅን ወደ መንፈስነት አይቀይረውም። የሰውን ማንነት ከሁለንተናው በመነጠል የሰው እውነተኛ ማንነቱ ሥጋው ነው፣ ነፍሱ ነው ወይ መንፈሱ ነው የሚያሰኝ የመጽሐፍ ቅዱስ ሥልጣንና ትምህርት የለም። ሰው ሰው የሚሆነው በመንፈስ፣ በነፍስና በሥጋው ነው። ሰው በሥጋው ውስጥ ያለ መንፈስ ሳይሆን ሰው መንፈስ፣ ነፍስ፣ ሥጋ ያለው ተዳሳሽ ፍጡር ነው። መጽሐፍ ቅዱስ ሁለንተናን እንጂ ክፋይ ማንነትን አያስተምርም። አምላክህን እግዚአብሔር በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ ብሎ ቅዱስ ቃሉ ሲናገር አምልኮት እግዚአብሔር የሰው ሁለንተናዊ ተሳትፎን ጠያቂነቱን ሲገልጽ ነው። ዘዳግም ምዕራፍ 6 ቁጥር 4። የሰው ሥጋ ለባሽነት ደግሞ ከሞት ወዲህ ብቻ ያለ ጉዳይ ሳይሆን ከሙታን ትንሣኤ በኋላ እንኳን አማኞች ወደ መንፈስነት አይለወጡም። ይልቁንም የከበረን ሥጋ ለብሰው ዘላለም ውስጥ ይገባሉ እንጂ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 53። መጽሐፍ ቅዱስ ከሥጋ የተወለደ ሥጋ ነው፣ ከመንፈስ የተወለደ መንፈስ ነው ዮሐንስ 3:6 ብሎ ሲያስተምር ሰው በዳግም ልደቱ የሚያገኘውን የባህሪ ለውጥ ከመንፈስ ቅዱስ ሐሳብ ጋር የተስማማ እንደሆነ ሲናገር እንጂ ሰዎች በክርስቶስ ሲያምኑ የምንነት ወይም essence ለውጥ ያገኛሉ ለማለት አይደለም። ጥቅሱ የአስተምህሮት ድነትን ወይም doctrine of salvation እንጂ የአስተምህሮት ሰው መመስረቻ አይደለም።